በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ወጣቶችና ክርስትና የሚል ነው። እግዚአብሔርን አጋዥ አድርገን የስድስተኛውን ቀን ትምህርታችንን እንጀምራለን። መጽሐፈ መክብብ ምዕራፍ 10 ቁጥር 16 እስከ 17። መጽሐፈ መክብብ ምዕራፍ 10 ቁጥር 16 እስከ 17 ያለውን በጸሎት መንፈስ ሆነን እናነበዋለን። ንጉሥሽ ሕፃን የሆነ መኳንንቶችሽም ማልደው የሚበሉ አንቺ ሀገር ሆይ ወዮልሽ። ንጉሥሽ የተከበረ ልጅ የሆነ ለብርታት እንጂ ለስካር ያይደለ በጊዜ የሚበሉ መኳንንት ያሉሽ አንቺ ሀገር ሆይ የተመሰገንሽ ነሽ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለ ምሕረት ስለ ይቅርታ ብዛት ይህ ሁሉ ሆኗልና እናመሰግንሃለን። ጌታ ሆይ በጋውን፣ ክረምቱን፣ ጽጌውን፣ ጸደዩን ሁሉ እያፈራረክ ስለምትመግበን ማንም የማያዛቸውን ተፈጥሮ አንተ ተግተህ ስለምታስተዳድር ለእኛ በረከት አድርገም ስለሰጠህን እናመሰግንሃለን። እንደ ቸርነትህ ደግሞ የትንሣኤህን ብርሃን ደግሞ ለማየት ስላበቃህን የትንሣኤህን ዝማሬ እንድንዘምር ከቀቢጸ ተስፋ ወጥተን ሃሌሉያ እያልን ለክብርህ እንድንቀኝ ስለረዳህን ክብር ምስጋናም ላንተ ይሁን። ጌታ ሆይ የትንሣኤ ትውልድ፣ የትንሣኤ ወገን፣ የትንሣኤ ሕዝብ ስላደረግከን እናመሰግንሃለን። እንደ ቸርነትህ መንገድ ጠፍቶን እንዳንባዝን በገዛ ማስተዋላችን ተደግፈን እንዳንወድቅ ሁልጊዜ ቃልህን ስለምትልክልን ቃልህ ደግሞ 7 ጊዜ ተፈትኖ ከተጣራ ብር ይልቅ የጠራ የነጻ የቀና የበራ ነውና እግዚአብሔር ሆይ ስለ ቃልህ ተመስገን። እንደ ቸርነትህ ዛሬም ደግሞ ይቅር ካልከን ዛሬም በመልካም ካሰብከን ጌታ እግዚአብሔር ሆይ ድምፅህን አሰማን። አቤቱ ጌታ ሆይ የጎደለ ልብ ሁሉ በቃልህ እንዲሞላ፣ ያነከሰ ልብ ሁሉ በቃልህ እንዲጸና፣ የነጠፈ እጅ ሁሉ በቃልህ እንዲባረክ፣ ለማየት የደከሙ ዓይኖች ሁሉ በቃልህ ኩል እንዲኳሉ፣ ጆሮቻቸው የደነዘዙ ሁሉ ደግሞ አንተን ለመስማት እንዲናፍቁ አቤቱ እንጠይቅሃለን። በሚመጣው ቃልህ ትውልዶቻችንን ሁሉ አቤቱ ባርክልን። በቀናው ጎዳና አንተን መፍራት ባለበት መንገድ ትውልድን ምራልን። ቸር ሰውን የምትወድ ጌታ ለእኔ ለባሪያ የምናገርበትን የመንፈስ ቅዱስን ጥበብ የመንፈስ ቅዱስን ማስተዋል እንድትልክልኝ ለእነዚህ ለባሪያዎችህ ደግሞ የሚሰሙበትን የአንተን ጸጋ በረከት እንድትልክ ለምናምንህ ለአማኞችህ ሁሉ ደግሞ ለምእመናን ሁሉ ደግሞ ጌታ ሆይ የምንኖርበትን ጸጋ እንድትልክልን አቤቱ እንጠይቅሃለን። ቃላችንና ኑሯችን እንዳይለያይብን የምንሰብከውን የምንኖረው እንዳይሽረው ጌታ እግዚአብሔር ሆይ የተለወጠ ማንነትን ለባሪያዎች አድለን። እንደ ቸርነትህ ሕዝብህን አድን፣ ርስትህንም ባርክ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ወጣቶችና ክርስትና የሚል ነው። ሃይማኖት በምናምነው ጌታ ኃይል የምንኖረው የሕይወት ምስጢር ነው። ሃይማኖትን የልጅነት ሩጫ፣ የወጣትነት ጉብዝና፣ የጎልማሳነትም ማስተዋል፣ የሽምግልናም ብቃት እንድንኖር አያደርገንም።
ሃይማኖት የሚኖረው የምናምነው ጌታ በሚሰጠን ኃይል ነው። ሃይማኖት የዕድሜ ገደብ የሌለው ከማለዳ እስከ ሰርክ ያሉትን ሁሉ በፍቅር የሚጠራና የሚቀበል ነው። ሃይማኖት ድንበር ተዘግቶ ተመለሱ የተባሉትን ተመለሱ የማይል ነው። ሃይማኖት የወላጆቻቸው ደጃፍ ተዘግቶባቸው ግራ የተጋቡ ሰዎችን በር ዘግቶ የማይመልስ ነው። ስለዚህ ሃይማኖት ከሀገር ይልቅ ያስጠጋል። ሃይማኖት ከወላጆቻችን ቤት ይልቅ አስተማማኝ መግቢያ ይሆናል። እግዚአብሔር አምላክ ለፈጠረው ፍጥረት ሁሉ ዓላማ አለው። ስለዚህም ለወጣቶችም ዓላማ አለው። ወጣትነት የአንዱ ሰውነት ወይም ከልደት እስከ ሞት ያለው የሰው ልጆች የዕድሜ ክፍልፋይ አንዱ ክፍል ነው። ወጣትነት ከፊቱ ልጅነት ከኋላው ደግሞ ሽምግልና የሚከተለው ነው። ስለዚህ ወጣትነት መሃል ላይ ያለ በመሆኑ እንደ ሚዛን ምላስ የሚንቀጠቀጥ ነው። የሚዛን ምላስ ሁለቱ እኩል እስኪሆኑ ድረስ ይርገበገባል፣ ይንቀጠቀጣል። ወጣትነትም እንደዚሁ ነው። ዓለም ትጋብዘዋለች፣ ቤተ ክርስቲያንም ትጋብዘዋለች። ወደ ማን ልሂድ እያለ ይንቀጠቀጣል። ሰይጣን ይጋብዘዋል፣ እግዚአብሔር ይጋብዘዋል። ወደ ማን ልሂድ እያለ ይንቀጠቀጣል። ወጣትነት ብዙ ምርጫዎች ቢኖሩትም ሕይወት ግን ከአንድ ምርጫ በላይ አታስተናግድም። ወጣትነት ብዙ ፈላጊዎች ቢኖሩትም ከአንዱ ፈላጊ በቀር ሕይወትን የሚሰጥ ማንም የለም። እግዚአብሔር አምላክ ወጣትነታችንን የሚፈልገው ሊደሰትብን ነው ወይስ ሊያስደስተን ነው? ወጣትነትን መንግስታት ለስራ ቅልጥፍና፣ ለሰራዊት ብቃት ይፈልጉታል። እግዚአብሔር ግን ሰራዊቱን የሚጠብቅ ንጉሥ በመሆኑ ወጣቶችን ለሰራዊትነት አይፈልግም። እግዚአብሔር አምላክ ወጣቶችን የሚፈልገው ሕይወትን ሊሰጣቸው ነው። ወገኖቼ ምንም ቢኖረን ሕይወትን ለሰጠን ምንም ልንሰጠው ወይም ብንሰጠውም እኩል ልንሆን አንችልም። ምክንያቱም ሕይወት ከሁሉም በላይ ነው። ሕይወትን በጸጋ ካልተቀበልናት የማትሸጥ የመለኮት ሀብት ናት። ሕይወትን በጸጋ ካልተቀበልናት የማትሸጥ የመለኮት ሀብት ናት። ስለዚህ እግዚአብሔር ወጣቶችን የሚፈልገው ሊያስደስታቸው ነው። ወጣቶችን የሚፈልገው ለጥቅም ሊሰራቸው ነው። ሊጠቀምባቸው ሳይሆን ለጥቅም ሊሰራቸው ነው። ልብ አድርጉ። በበረሃ የሚያልፍ ሰው ቀትሩን የሚያሳልፍበት ጥላ ካገኘ መንግስተ ሰማያትን የመውረስ ያህል ይሰማዋል። ቤተ ክርስቲያን ቀትር የተባለው ወጣትነት የሚያልፍባት የእግዚአብሔር ጥላ ናት። ብዙዎች የወጣትነት ዋዕይን፣ የወጣትነት ሐሩርን፣ የወጣትነት ቃጠሎን ያለፉት በቤተ ክርስቲያን ጥላ ነው። ብዙ ሰዎች ወጣትነት የተለየ የኃጢአት የፈተና ወቅት እንደሆነ አድርገው ያስባሉ። ኃጢአት ግን ወገኖቼ እግዚአብሔር ካልረዳን፣ መንፈስ ቅዱስ ምርኩዙን ካልሰጠን፣ ጠላታችንን ድል የምንነሳበትን የእምነት በትር ራሱን የምንቀጠቅጥበትን ንጉሳዊ ዘንግ ካልያዝን ልንሞት እያጣጣርንም በሽምግልና በሶስት ዱላ እየተጓዝንም ይኖራል። ስለዚህ ወጣቶች በተለየ ሁኔታ እንደሚፈተኑ ከፈተናቸውም የተነሳ ሁሉን የመሆን መብት እንዳላቸው አድርገው የሚስሉ ሰዎች አሉ። ይሄ ብቻ አይደለም። ይህንን ክፉ ስብከት ተቀብለው ወጣቶች ሁሉም ነገር በወጣትነት ትክክል ነው ብለው ያስባሉ። ሁሉም ነገር በወጣትነት ትክክል አይደለም። ሁሉም ነገር በእግዚአብሔር ቃል ተመዝኖ ግን ትክክል ነው። ሁሉም ነገር በወጣትነት ትክክል አይደለም። ስለዚህ ወደ ተሰበረ ድልድይ የሚጓዙ ወጣቶች እነማን ናቸው ካልን ሁሉም ነገር በወጣትነት ትክክል ነው ብለው የሚያስቡ ናቸው። ወጣትነት የዕድሜ ቀትር ነው። ወጣትነት በእኩለ ቀን የሚመሰል ነው። ወጣትነት ደስታን እንጂ ሐዘንን፣ ምቾትን እንጂ ጉስቁልናን የማይቀበል ነው። ወጣትነት አሁን ካልሆነ የሚል የሕይወትን መርሃ ግብር ላፋልሰው የሚል ነው። የማይጋፉትን ግንብ ዞረው ያልፉታል እንደሚባለው ይህንን ግንብ ይህንን የሕይወት መርሃ ግብር ማፍረስ ሲያቅታቸው ብዙ ወጣቶች ተስፋ ይቆርጣሉ። ብዙ ወጣቶች ይዝላሉ። ብዙ ወጣቶች ሕይወት ምንድን ነው ይላሉ። ምክንያቱም ወጣትነት ለመፍረድ ችኩል ነው። አሁን በሆነው ነገር ሀገርን ይፈርዳል። አሁን በሆነው ነገር ቤተ ክርስቲያንን ይፈርዳል። አሁን በሆነው ነገር ሕይወትን ይፈርዳል። አሁን በሆነው ነገር ሰውነትን ይፈርዳል። አሁን በሆነው ነገር ሃይማኖትን ይፈርዳል። በአሁኑ መወሰን ትልቅ አደጋ ነው። ደስታም ከሆነ የአሁኑ የመጨረሻው ደስታ አይደለም። ሐዘንም ከሆነ የአሁኑ የመጨረሻው ሐዘን አይደለም። ስለዚህ ወጣትነት ምን ያጥረዋል ቢሉ ትዕግስት ያጥረዋል። ይችን ሕይወት ስንመለከት ከጉልበት ይልቅ ለትዕግስት የተቀመረች ናት። ብዙ ሰው የሕይወትን ምስጢራዊ ቁጥር ቢያገኝ ደስ ይለዋል። ይልቁንም ወጣቶች ፈላስፎችን፣ እግዚአብሔር የለሾችን ሰዎች የሚያሳድዱት፣ ፈላስፎችን፣ እግዚአብሔር የለሽ ሰዎች የጻፏቸውን መጻሕፍት የሚያሳድዱት ለምን ይመስላችኋል? የሕይወትን ቀመር ይነግሩናል ብለው ነው። የሕይወት ቀመር ግን እውነትና የሕይወት ቀመር ግን እውነትና ትዕግስት ብቻ ነው። የሕይወት ቀመር እውነትና ትዕግስት ብቻ ነው። እውነት ሁሉንም ነገር እርግጠኛ የሚያደርግልን ነው። እውነት በሌለበት ፍቅር ከንቱ ነው። እውነት በሌለበት ዝና ከንቱ ነው። እውነት በሌለበት ሁሉም ነገር በዜሮ የሚባዛ ነው። ስለዚህ እውነት የነገሮች ሁሉ እርግጠኛነት ነው። ትዕግስት ደግሞ የሕይወትን መርሃ ግብር ማክበር ነው። አዎ፣ በራሳችን ጊዜ ወደዚህ ዓለም እንዳልመጣን ሁሉ በራሳችን ጊዜ የሚሆኑ ምንም የሕይወት መርሃ ግብሮች የሉም። ከሕይወት ጋር እንዳንጋጭ ሁኔታዎችን በመቀበል ቀላል ኑሮ ለመኖር የምንፈልግ ከሆነ አንድ ምስጢር ብቻ ነው ያለው፣ እሱም መታገስ ነው። መታገስ ነው። በመታገስ ወገኖቼ ቀትሩ ወደ ጥላ ይለወጣል። በመታገስ ሌሊቱ በቀን ይተካል። በዚህ ዓለም ላይ ያተረፉ ያገኙ ሰዎች አይደሉም፣ የታገሱ ሰዎች ናቸው። አዎ ትዕግስት መራራ ናት፣ ውጤቷ ግን ጣፋጭ ነው። ትዕግስት የብረት ቆሎ የእሳት አሎሎ ናት፣ እማትቆረጨም እማትጨበጥ ናት። ነገር ግን ፍሬዋ እረፍት ነው። ወጣቶች ምን ያጥራቸዋል ካልን ትዕግስት ያጥራቸዋል። ዛሬ የምናየው ወጣትነትንና መሪነትን ወይም ወጣቶችና መሪዎችን የምናየው። ያነበብነው ቅዱስ መጽሐፍ ንጉሥሽ ሕፃን የሆነ መኳንንቶችሽም ማልደው የሚበሉ አንቺ ሀገር ሆይ ወዮልሽ ይላል። መጽሐፈ መክብብ ጠቢቡ ሰለሞን በሽምግልና ዘመኑ እግዚአብሔር ሁሉን ካስተማረው በኋላ የጻፈው መጽሐፍ መጽሐፈ መክብብ ሁሉ ከንቱ ከንቱ የከንቱ ከንቱ ነው በማለት የጀመረው የሰበከው ነው። መክብብ ማለትም ሰባኪ ማለት ነው። ንጉሱ ከንጉስነቱ መጠሪያ ይልቅ ሰባኪ መባልን ነው የመረጠው። ምክንያቱም ከንጉስነት ሰባኪነት ስለሚበልጥ። የነገሰ በምድር ላይ ሊያዝ ይችላል። ሰባኪ ግን ከሰማይ ግምጃ ቤት ይዘግናል። ስለዚህ ጠቢቡ ራሱን ንጉሱ ሳይሆን ራሱን ሰባኪው እያለ ይናገራል። ጠቢቡ ከራሱም ሕይወት ከብዙዎችም ሕይወት መንፈስ ቅዱስም ካስተማረው ነገር ተነስቶ ንጉስሽ ሕፃን የሆነ አንቺ ሀገር ወዮልሽ በማለት ተናግሯል። ስለዚህ ወጣቶች መሪነት ላይ ሲሆኑ መንፈስ ቅዱስ ካልመራቸው የሚያጠፉት የኃይላቸውን ያህል ነው። ሰው የሚያጠፋው የአቅሙን ያህል ነው። አንድ ተራ ሎሌ የሚያጠፋው የአቅሙን ያህል ነው። አንድ ተራ ሎሌ ሲያጠፋ ትንሽ ንብረት ነው። አንድ ንጉሥ ሲያጠፋ ግን ሀገርን ነው የሚያወድመው። ሰው የሚያጠፋው በልኩ ነው። ሰው የሚያጠፋው በተሾመበት ግዛት መጠን ነው። ንጉስሽ ሕፃን የሆነ አንቺ ሀገር ወዮልሽ። ስለዚህ ሀገር በመንፈስ ቅዱስ የሸመገሉ ሰማያዊ ጥበብን ያገኙ መሪዎች ያስፈልጓታል ማለት ነው። ጠቢቡ በዕድሜ ልጆች የሆኑ መሪዎችን አይደለም እየነቀፈ ያለው። ምክንያቱም ዝቅ ሲል ንጉስሽ የተከበረ ልጅ የሆነ አንቺ ሀገር ሆይ የተመሰገንሽ ነሽ ይላል። ስለዚህ የተከበሩ ወጣት መሪዎች አሉ፣ ያልበሰሉ ደግሞ ወጣት መሪዎች አሉ። የተከበሩ ወጣት መሪዎች ለሀገር ምስጋናን ያመጣሉ። የማያስተውሉ ወጣት መሪዎች ደግሞ ለሀገር ወዮታን ያመጣሉ። ብዙ እልቂትን ያመጡ ነገስታቶች ታሪካቸውን ስንመለከት በወጣትነት ወደ ስልጣን የመጡ ናቸው። በብዙ ደም የጨቀዩ ናቸው። እነዚህ ሰዎች በወህኒ ወድቀው በስደት ሆነው ሲናገሩ ዛሬ ቢሆን ኖሮ ወደ ስልጣን የወጣ ነው ይህን ሁሉ ጥፋት አንሰራም ነበር ነው የሚሉት። አዎ ወጣትነትን የእግዚአብሔር መንፈስ ካልመራው የአደጋ መሳሪያ ነው የሚሆነው። ወጣትነትን የእግዚአብሔር መንፈስ ካልመራው የአደጋ መሳሪያ ነው የሚሆነው። ወጣቶች ወደ መሪነት እንደሚመጡ መጽሐፍ ቅዱስ ይነግረናል። ይልቁንም ያለንበትን ዘመን ስናየው ዓለም የወጣቶች እየሆነች ነው። ዓለም የወጣቶች እየሆነች ነው። ይሄ በአንድ በኩል ደስ የሚያሰኝ ነው። ምክንያቱም ዓለም የጉልበት ኃይል አትቸገርም። ወጣቶች ብቻ ሲሆኑ ግን የማስተዋል ኃይልን ልትከስር ትችላለች፣ ልትከስር ትችላለች። ዝም ብለን ስንመለከተው ዘመኑ የልጅነት ዘመን ይመስላል። በዓለም ላይ እየተነሱ ያሉትን መሪዎች ተመልከቱ። የልጅነት ባህሪን ሲያንጸባርቁ እናያለን። ሰውን በሚገድል ጅምላ ጨራሽ በሆነ መሳሪያ እንደ ቀላል ሲናገሩ እናያለን። ስለዚህ ዓለም በሕፃናት መሪዎች እየተያዘች ይመስላል። ከምግብ ምርጫችን ጀምሮ የሕፃናት ነው። የምንለብሳቸው ልብሶች ሁሉ ወገኖቼ የዓለምን ሕዝብ ልጅ የማድረግ ፕሮግራም የተያዘ ነው የሚመስለው። ዓለም የልጆች ቤት እየሆነች ይመስላል። ንጉሥሽ ሕፃን የሆነ አንቺ ሀገር ወዮልሽ። ብስለት ከሌለ፣ ማስተዋል ከሌለ፣ ምክር ከሌለ ሀገር ይጎዳል፣ ሀገር ይጎዳል። ዛሬ ወጣቶች መሪዎች እየሆኑ ነው። ብዙ ወጣቶች ወደ ትዳር እየገቡ ነው ያሉት። በእውነት ይሄ መልካም ነው፣ ደስ የሚያሰኝም ነው። ነገር ግን ወጣትነት በገባበት ፍጥነት የሚወጣ በመሆኑ መንፈሳዊ ምክር ያስፈልገዋል። ወጣትነት ሁል ጊዜ የሚያቅደው ለስኬት ነው። ወጣትነት ኪሳራን አይተምንም። ለዚህ ነው ጌታችን ኢየሱስ ክርስቶስ አገልግሎትን ስትጀምሩ አለ ምን አተርፋለሁ ከማለት በፊት ምን እከስራለሁ በሉ። ቤተሰሪውን አስታውሱ። ቤተሰሪ ቁጭ ብሎ መጀመሪያ ኪሳራውን ይተምናል። ይሄን ያህል መኪና ድንጋይ፣ ይሄን ያህል መኪና አሸዋ፣ ይሄን ያህል ኩንታል ሲሚንቶ፣ ይሄን ያህል ኪሎ ብረት ይላል እንጂ ቤተሰሪ እዚህ ጋር ልጄ ይሯሯጣል፣ እዚህ ጋር እንግዳ እቀበላለሁ፣ እዛ ጋር እዋኛለሁ አይልም። ኪሳራውን ነው የሚተምነው። ቤተሰሪ ኪሳራውን ባይተምን ቤት አይሰራም ነበር። ስለዚህ ጌታ ለማገልገል ስትነሱ ምን አገኛለሁ ሳይሆን ምን እከስራለሁ በሉ። ይሄንን ስላልተመንን ይመስላል ወገኖቼ በአንድ ጥፊ ነው በአገልግሎት የምንደነግጠው፣ በአንድ ስድብ ነው ወገኖቼ። እንኳን ከአገልጋይነት አይደለም ከሃይማኖት ልንወጣ እንችላለን። ሰዎች ወደ ቤተ ክርስቲያን በሂደት ገብተው በፍጥነት ነው የሚወጡት። የገቡት በጣም በብዙ ሂደት ነው፣ የሚወጡት ግን በአንዴ ነው። ለምን? ኪሳራን አለመተመን። ጌታ አይደልልም። እኔን የሚከተል መስቀሉን ይሸከም ነው። ወጣቶች ወደ ኑሮ ይገባሉ። ስለዚህ ብዙ አባወራ የሆኑ ወጣቶች አሉ። ብዙ ወጣቶችን ስናገኝ የሚሉን ነገር አንድ ነገር ነው። የልጅ አባት መሆን እፈልጋለሁ ነው የሚሉት። ጥሩ ነው። ይሄም መባረክ ነው። ነገር ግን ልጅ ለማሳደግ ከልጅነት ማለፍ ያስፈልጋል። ልጆች ማለት ያለ ባትሪ የሚሰሩ አሻንጉሊት ማለት አይደሉም። ብዙ ወጣቶች እንደዛ ነው የሚያስቡት። ልጅ ለመውለድ ሰው ኪሱን አይደለም መዳበስ ያለበት፣ እማስተምረው ስነ ምግባር አለኝ ወይ? እምንወዳቸውን ልጆች ለማምጣት ከማሰባችን በፊት ትዳራችንን እንደምንወድ እርግጠኛ መሆን አለብን። እርግጠኛ መሆን አለብን። ልጆች የሚረኩት በምንሰጣቸው ፍቅር አይደለም፣ በትዳሩ ሰላም ነው። ልጆች የሚረኩት ለልጆች የምትሰጡት ፍቅር ሻማ መለኮስ ነው። የትዳር ሰላም ግን ፀሐይን ማውጣት ነው። አዎ ልጆችን የሚያመጡ ወጣቶች በቅድሚያ ሚስታቸውን መውደድ አለባቸው። በቅድሚያ ባላቸውን መውደድ አለባቸው። ብዙ ወጣቶች የቤተሰብ መሪዎች እየሆኑ ነው። ልብ አድርጉ። ቤተሰብ የራሱ የሆነ መንፈሳዊ አማካሪ ያስፈልገዋል። አለበዚያ አማካሪ በሌለበት የምንማረው በሕይወታችን ነው። የምንማረው ጊዜያችንን፣ ሞራላችንን፣ ትዕግስታችንን እየከሰርን ነው። ስለዚህ ቤተሰብ አማካሪ ያስፈልገዋል። ዛሬ ያሉት ወጣት አባወራዎች መንፈሳዊ አባቶች ያስፈልጓቸዋል። መንፈሳውያን መካሪዎች ያስፈልጓቸዋል። ብዙ ወጣቶች ወደ ትዳር ይገባሉ። ትዳራቸውን የሚያዩት እንደ ደሴት ነው። በዙሪያው ባህር እንጂ መሬት የለም ብለው ነው የሚያስቡት። ጎረቤት እንዲኖራቸው አይፈልጉም። ቤተ ዘመድ አይፈልጉም። መንፈሳውያን አባቶችን አይፈልጉም። ትዳር ደሴት ከሆነ ወገኖቼ ገላጋይ የሚያጣል። ጎረቤት የሚያስፈልገው የተቸገርን ቀን፣ ለመጮህ አቅም ያጣን ቀን በጩኸት እንዲያግዘንም ነው። አዎ ወጣቶች አባወራ መሆናቸው መልካም ነው። አባወራው ግን አባወራ ያስፈልገዋል። የቤተሰቡ መሪ መሪ ያስፈልገዋል። መሪ የሌለው መሪ ይዞ የሚሄደው ወደ ገደል ነው። ብዙ ወጣቶች በመሪነት ላይ ነው ያሉት። ሀገርን የሚመሩ ወጣቶች ናቸው በአብዛኛው የምናየው። የሰራዊቱ አካል ወጣት ነው። በየመስሪያ ቤቱ ስትሄዱ የምታገኙት ወጣቶችን ነው። ገና በጠዋቱ የደከማቸው የአንድ ወር ደሞዛቸውን ሳይበሉ ስለ ሚሊዮን ብር የሚያስቡ፣ በደረጃ መውጣት የማይወዱ፣ ሊፍት የሚወዱ፣ ሁሉ ነገር ቀላል ብቻ እንዲሆንላቸው የሚመኙ። አዎ ወጣቶች መሪዎች መሆናቸው መልካም ነው። ነገር ግን ከቀደሙት እግር እግር ስር እየተከተሉ መማር አለባቸው። መማር አለባቸው። በዛሬው ዘመን ያሉት ወጣቶች ትልቁ ችግራቸው የኮሌጅ ትምህርታቸው ሁሉንም የህይወት ክፍል ይመራል ብለው ማሰባቸው ነው። የህይወት እውቀትና የእንጀራ እውቀት ልዩነት አለው። ልዩነት አለው። ብዙ ወጣቶች ናቸው ያሉት። አይምሯቸው ብሩህ ነው፣ ጉልበታቸው ለጋ ነው። ነገር ግን ህዝቡ የሚበደለው አሁንም በወጣቶች ነው፣ በወጣቶች ነው። ስለዚህ ወጣቶች በመሪነት ስፍራ ሲሆኑ እግዚአብሔርን የሚፈሩ መሆን አለባቸው። እግዚአብሔርን የማይፈሩ ወጣቶች ለብዙዎች ማልቀስ ምክንያት ነው የሚሆኑት፣ ምክንያት ነው የሚሆኑት ብዙ ወጣቶች። ምክንያቱም ወጣቶች በወጣትነታቸው መሪዎች ሲሆኑ የልጅነት ደስታቸውን እንጂ የሚገልጡት የኔ ውሳኔ እዛ ጋር ምን ያመጣል አይሉ። በዳኝነት ላይ የሚቀመጡ ወጣቶች ሲሆኑ ብዙ ጊዜ አደጋ ይከሰታል። በተለያዩ ተቋማት ላይ ያለ አማካሪ የተቀመጡ ወጣቶች ካሉ አደጋ ይከሰታል። አዎ መንፈስ ቅዱስ የሚመራቸው ወጣቶች ግን የሕዝብን እንባ ያቆማሉ። መንፈስ ቅዱስ የሚመራቸው ወጣቶች ግን የኔ የመጀመሪያው ደሞዜ ሰውን ማገልገል ነው ይላሉ። ብዙዎቻችን ስራችን አገልግሎታችን መሆኑን አናውቅም። በዚህም እግዚአብሔር ያዝናል። መንገድ ማጽዳት ከሆነ ስራችን ያ መንፈሳዊ አገልግሎት ነው። በእግዚአብሔር መንግስት አገልግሎት የሚባለው የተሰየምንበት አደራ ነው። በተሰየምንበት አደራ እግዚአብሔርን ማስከበር ይቻላል። ማገልገል እግዚአብሔርን ማስከበር ነው። በተሰየምንበት አደራ እግዚአብሔርን ካስከበርን እያገለገልን ነው። ይሄ ሰው በጣም መልካም ነው፣ በጣም አገዘኝ ይሉና ሰዎች ለመሆኑ ሃይማኖቱ ምንድነው ነው የሚሉት። ከማንኛውም ስራ በስተጀርባ አሰሪው ይጠናል። ከናንተ የበጎነት ስራ በስተጀርባ ያሰራችሁ ማን ነው ተብሎ ይፈለጋል። ለዚህ ነው መልካሙን ስራችሁን አይተው ሰዎች የሰማዩን አባታችሁን እንዲያመሰግኑ ብርሃናችሁ በሰው ሁሉ ፊት ይብራ። በሰው ሁሉ ፊት። አዎ ወጣቶች በመሪነት ስፍራ እየታዩ ነው ያሉት፣ ደስ ነው የሚለው። ነገር ግን ሽማግሌዎችም ያስፈልጋሉ። ልብ አድርጉ፣ የሚያከብሩ የተከበሩ ናቸው። እድሜ የጠገቡ ሰዎች ሁል ጊዜም በሕጉ ብቻ ሳይሆን በሕሊናም የሚዳኙ ናቸው። ምክንያቱም የሕግ መውጫው ሕሊና ነው። በሕጉ ብቻ ሳይሆን በሕሊናም ጭምር የሚያስተናግዱ ናቸው። ወጣቶች የቤተ ክርስቲያን መሪዎች እየሆኑ ነው። ዛሬ ብዙ ወጣቶች በክህነት ውስጥ አሉ። ብዙ ወጣቶች በሰባኪነት ውስጥ አሉ። ብዙ ወጣቶች በመንፈሳዊ አማካሪነት ውስጥ አሉ። ስለዚህ ቤተ ክርስቲያንም በወጣት አገልጋዮች እየተሞላች ነው ያለችው። ይሄ ለቤተ ክርስቲያን ትልቅ ዕድል ነው። ነገር ግን ጢሞቴዎስ ወጣት ነው። ለወጣቱ ለጢሞቴዎስ ጳውሎስ የሞቱ ሰዓት እየተቃረበ ሁለት ደብዳቤ ጽፎለታል። ዛሬ ወጣት ለሆኑት ለቤተ ክርስቲያን መሪዎች ደብዳቤ የሚጽፍላቸው መንፈሳዊ አባት አለ ወይ? አይዟችሁ በርቱ፣ ይሄንን በዚህ አስኪዱት፣ ይሄንን በዚህ አቅኑት የሚላቸው አለ ወይ? የሚያሳዝነው ወጣቶቹም የበላይ አይፈልጉም። ራስ ገዝ መሆን ነው የሚፈልጉት። ራስ ገዝ፣ እነሱ ዲያቆን እነሱ ጳጳስ ሆነው እንዲያበቃ ነው የሚፈልጉት። ራስ ገዝ ነው የሚፈልጉት። ስለዚህ ዛሬ ቤተ ክርስቲያን በወጣት መሪዎች እየተሞላች ነው ያለችው። ወደድንም ጠላንም ዓለሙ የወጣቶች ዓለም እየሆነ ነው ያለው። ስለዚህም ወዴት እንደሚሄዱ መንገድ ማመልከት ይገባናል። እስቲ የመጽሐፍ ቅዱስ ወጣቶችን በመሪነት ላይ የነበሩትን የመጽሐፍ ቅዱስ ወጣቶችን በጥቂቱ ለማንሳት እንሞክር። ለዛሬው የመጀመሪያ የምናደርገው ዮሴፍን ነው። የያዕቆብ ልጅ ዮሴፍ በሀገሩ የተገፋ በግብፅ ግን የከበረ ነው። የሚደንቅ ነው ወገኖቼ። የሚያውቁት የተዛመዱት የስጋ ወገኖቹ ገፉት፣ የማያውቁት ያልተዛመዱት ግብፃውያን ደግሞ ተቀበሉት። ዮሴፍ ደግነት ከሚገኝበት ከያዕቆብ ቤተሰብ ክፋት የተቀበለ፣ ደግነት ከማይገኝበት ከግብፃውያን መልካምነትን የተሸለመ ነው። የእግዚአብሔር ሰዎች ስትሆኑ ከሚጠበቀው ሳይሆን ከማይጠበቅ ስፍራ ነው መዳን የሚሆንላችሁ። ከሚጠበቀው ሳይሆን ከማይጠበቀው ስፍራ መዳን ይሆንላችኋል። ዮሴፍ ከመንፈሳዊ መሪዎች ከወጣት መሪዎች አንዱ ነው። ልብ አድርጉ። ባለ ራእይ መሆን መከራ ያመጣል። ነገር ግን መከራ የሚመጣ ሁል ጊዜ ታዞ ብቻ አይደለም፣ ጋብዘነውም ነው። ዮሴፍ ህልሙን ለማይገባ ሰዎች፣ ለማይገቡ ሰዎች በመንገሩ ያለ ጊዜው መከራ መጣበት፣ ያለ ጊዜው ፈተና መጣበት።
ልብ አድርጉ። ወጣት ባለ ራዕይ ስንሆን አንድ ፈተና አለብን፣ ምስጢር መጠበቅ አለመቻል። ልብ አድርጉ ወገኖቼ፣ ነገ የሚገለጸውን ነገር ዛሬ መሰወር ድብቅነት አይደለም፣ ድብቅነት አይደለም፣ በጊዜው ይገለጣል። ስለዚህም ዮሴፍ ህልሙን ለማይገቡ ሰዎች በመንገሩ ገና በጽንሱ መከራ መጣበት። ገና በጽንሱ ጠላት አፈራ። በመሪነት ውስጥ ጠላት የምናፈራው አንደኛ ምስጢር ከሌለን ነው። ሁለተኛ ለማን እንደምንናገር አለማወቅ ነው። ዮሴፍ ህልሙን ለአባቱ ተናግሮ ቢሆን ኖሮ አባቱ የመጣበት መንገድ ስለነበረ ይመራው ነበረ። ለሚጠሉት፣ ለሚቀኑት፣ ለሚቀኑበት ለወንድሞቹ ተናገረ። ስለዚህ ዮሴፍ ከወላጆቹ ቤት ስደተኛ ሆነ። ታናሽ ወንድም ቢሆንም እንክብካቤ ሊደረግለት የሚገባ ቢሆንም ታላላቆቹ ግን ገደል ነው ብለው ጣሉት። እንዳልሞተ ባዩ ጊዜ ለግብፃውያን ነጋዴዎች ሸጡት። አዎ ዮሴፍ ወደ ግብፅ ተሰደደ። በጲጥፋራ ቤት የሆነውን ታውቃላችሁ። ከህልሙ የሚያደናቅፍ ሌላ ነገር መጣበት። የመጀመሪያው ከራሱ የመጣው ምስጢርን መጠበቅ አለመቻል ነው። ሁለተኛው ደግሞ ከዓለም የመጣ የኃጢአት ግብዣ ነው። የሚሰራበት ቤት እመቤት ለዝሙት ተመኘችው። ዮሴፍ ግን አንድ ቃል ተናገረ። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አለ። ዮሴፍ የሚፈራው አሰሪውን አልነበረም። የሚፈራው ዓይኖቹ የማይከደኑትን እግዚአብሔር ነው። እግዚአብሔር ያየኛል ብለን ካልኖርን ሚሊዮን የሚሆኑ የኃጢአት አጋጣሚዎች በቀን ውስጥ አሉ። ከሰው ዓይን ለመሰወር የሚተጋ ሃይማኖት ስሙ ግብዝነት ነው። እግዚአብሔር እንደሚያየው ሆኖ የሚኖር ሃይማኖት ግን ሰማይን የሚወርስ ነው። ዮሴፍ ኃጢአትን እምቢ በማለቱ ወህኒ ተጣለ። ልብ አድርጉ። ያቺ ወህኒ ያስጣለችው ሴት ሕሊናዋ እስረኛ ነው። ዮሴፍ ደግሞ አካሉ እስረኛ ነው። አዎ ከሕሊና እስረኛነት የአካል እስረኛነት ይሻላል። ወገኖቼ ይቺ ዓለም ወንጀለኛን በምትቀጣበት መጠን ጻድቃንንም ትቀጣለች። ዮሴፍ በታሰረበት እስር ቤት አስገድደው ጉዳት ያደረሱ ወንዶች ታስረው ይሆናል። እምቢ ያለውም አብሮ ታሰረ። ዓለም ኃጢአትን በምትቀጣበት መጠን ጽድቅንም ትቀጣለች። እውነተኛ የፍትህ ሚዛን ያለው በሰማይ ነው። ታዲያ ዮሴፍ እንዴት ከወህኒ ቤት ሊወጣ ቻለ? 13 የመከራ ዘመናትን እንዴት ሊያሳልፍ ቻለ? ልብ አድርጉ። እግዚአብሔር ከእናንተ ጋር ከሆነ እስር ቤትም የእግዚአብሔር ኮሌጅ ነው። እግዚአብሔር በእስር ቤት ውስጥ አስተማረው። ዮሴፍ አሁንም የሚወድቅለት አንድ ነገር ነበረ። በወህኒ ቤት ውስጥ ያገኛቸው ሊፈቱ የተቃረቡ ባለስልጣናትን አስቡኝ አለ። የመጀመሪያው ፈተናው ሚስጥር አለመጠበቅ፣ ሁለተኛው ፈተናው የዓለም ግብዣ፣ ሶስተኛው ፈተና ሰውን ተስፋ ማድረግ። ሰው እንደናንተ ተስፈኛ ነውና ሰውን ተስፋ አታድርጉ። አስቡኝ አላቸው። እነርሱ ግን ዮሴፍን ረሱት እንጂ አላሰቡትም ይላል። ዮሴፍ የሚታሰብበት ጊዜ ግን መጣ። ዮሴፍ ይታሰብ ዘንድ እግዚአብሔር ፈርዖንን እንቅልፍ ነሳ። ዮሴፍ ከእስር ቤት ወጥቶ ወደ ቤተ መንግስት የገባው የፈርዖንን ሕልም በመንፈስ ቅዱስ በመተርጎሙ ነው። ልብ አድርጉ። የትኛውንም ካርታ ብትጠቀሙ የእስር ቤት መንገድ ቤተ መንግስት አያደርስም። እግዚአብሔር ግን ባህሩን የብስ አድርጎ ያሻግራል። እግዚአብሔር ግን ፈለግ በሌለው ጎዳና በአዲስ መንገድ ከፍ ከፍ ያደርጋል። ዮሴፍ ህልሙን ተረጎመ። 7 የጥጋብ ዓመታት ይመጣሉ። ከዚያ በኋላ ደግሞ 7 የረሃብ ዓመታት ይመጣሉ። እንግዲያው ህልሙን እኔ ባልመው ፍቺውን የምታውቀው አንተ ነህና የግብፅ ጠቅላይ ሚኒስትር ሁን ተብሎ ተሾመ። ልብ አድርጉ። የዮሴፍ ጥበቡ ምን ነበረ ስንል በጥጋብ ዘመን ለረሃብ ዘመን ማሰቡ ነው። በዚህ ምክንያት መላው ዓለም በረሃብ አደጋ ሊጠፋ ተቃርቦ ነበረ። በማን ዳነ ስንል በወጣቱ መሪ፣ በማን? በዮሴፍ። ዮሴፍ በግብፅ ላይ ጠቅላይ ሚኒስትር የሆነበት ዕድሜ 30ዎቹ ዕድሜ ነው። አዎ ወጣት መሪዎች ስንሆን ራእያችንን በጅምሩ እንዳይቀጭ ዓላማችንን ሁሉ በአደባባይ መዝራት አይገባም። ከሚመለከታቸው ጋር ማውራት ይገባል። ለምን ይመስላችኋል? ወጣትነት ራእይን የሚያወራው እንደ ፍጻሜ አድርጎ ነው። የጅብ ችኩል ቀንድ ይነክሳል ይባላል። የሚበላውን ትቶ ጥርስ የሚሰብረውን ችኩልነት። እኔ እኮ ይሄ እቅድ አለኝ፣ እኔ እኮ ይሄ ራእይ አለኝ፣ እኔ እኮ ይሄ ህልም አለኝ። በዚህ ዓለም ላይ ባለ ራእዮች እንዳሉ ሁሉ ራእይ የማጨናገፍ ዓላማ ያላቸውም አሉ። ራእይ የሌላቸው ሰዎች ራእይ ያላቸውን ሰዎች ለማደናቀፍ በቂ አቅም ነው ያላቸው። እንደ ዮሴፍ መዝረክረክ የለብንም። እግዚአብሔር የሚያሳየንን ህልም፣ እግዚአብሔር የሚያሳየንን ራእይ እስክናጠራው ድረስ በጸሎት እስክናጠራው ድረስ ከሚረዱን አባቶች ጋር ልንመካከርበት ይገባል። ያለ ጊዜው የታወጀ ራእይ ጦርነት ያመጣል። ያለ ጊዜው የታወጀ ራእይ ጠላት ያበዛል። ዮሴፍ ላይ የደረሰበትን ስታዩ እድሜውን የሚመጥን አይደለም። ማንነታችሁን የማይመጥን ፈተና እንዳይመጣባችሁ ከፈለጋችሁ ራእያችሁን ያለ ጊዜው አትግለጹት፣ አትግለጹት። ራእይ ልክ እንደ እርግዝና እየገፋ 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 ሲመጣ ለልደት ይበቃል። ሲያዩ ይጠራጠራሉ ሰዎች። ምን ነው ሆዷ ብቅ አለ ይላሉ። አርግዛ ይሆን እንጃ ይላሉ። አንደኛዋ ደግሞ ይመልሱና እህል ከሆነ ይጠፋል፣ ልጅ ከሆነ ይገፋል ይላሉ። እህል ከሆነ አዎ ይጠፋል፣ ልጅ ከሆነ ግን ቀስ እያለ እየገፋ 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 ነው የሚመጣው። ራእይ እንደ ልጅ እንጂ እንደ ጥጋብ መሆን የለበትም። ፎክረን ጠግበን ኋላ ላይ የምንሟሽሽበት ሳይሆን እንደ ልጅ እየገፋ እየገፋ መሄድ አለበት። በሀገራችን አንድ ምሳሌ አለ። ብቻዋን አርግዛ ሰው ሰብስባ ትወልዳለች የሚል። ስታረግዝ ብቻዋን ነው፣ ስትወልድ ግን ብዙዎችን ጠርታ ነው። አዎ ራእይ ሲጸነስ ሰውየውና እግዚአብሔር፣ ራእይ ሲጸነስ ሰውየውና መንፈሳውያን አባቶች ሊኖር ይገባቸዋል። ልደቱ ግን ውጤቱ ነውና ደስታው ነውና ብዙዎች ሊጠሩበት ይገባል፣ ሊጠሩበት ይገባል። አንዳንድ ጊዜ ቸኮል እንል የለ ወገኖቼ፣ ገና ጽንሱ መያዙ አለመያዙ ሳይታወቅ ስለ እርጉዝ ልብስ እንጨነቃለን። ከየት ሀገር ቢመጣ ጥሩ ነው? ረዘም ያለ ነው አጠር ያለ ነው ወይ? ደግሞ ወንዱም ደግሞ ይሄንንማ ዛሬ ሚስቴ እንደዚህ ያለች ብሎ ደግሞ ለዓለም ያወራዋል።
ሁኔታው የሚያወራውን አፋችን ሊያውጀው አይገባም። ወገኖቼ ባለ ራእይ ከሆንም ምናልባት ከቢሊዮኖች ቢሊዮኖች ቀድመውናል። እኛ የምንጀምረው ነገር የለም። ለራእይ የምናሟሽ ሰዎች አይደለንም። ስለዚህ በእርጋታ ልንይዘው ይገባናል። ወጣት መሪዎች ምስጢር ሊኖራቸው ይገባል። አንድ መንግስት የሚቆመው ምስጢር ካለው ብቻ ነው። ምስጢር የሌለው መንግስት ይወድቃል። ስለዚህ መሪዎች ምስጢር ያስፈልጋቸዋል። ጌታ እንኳ ሲናገር ሰምታችኋል። ለምን በምሳሌ ትናገራለህ እኮ አሉት። ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተፈቅዶላችኋል። የእግዚአብሔር ቃል የእግዚአብሔር ምስጢር እንኳ በተለይ የሚነገራቸው አሉ። ይሄ ብቻ አይደለም። ከራእያችን ለመደናቀፍ ዓለም የምታመጣው ግብዣ አለ። ያንን እምቢ ማለት ይገባል። ጊዜያዊ ደስታዎች ከዘላቂው ግብ ያግዳሉ። ጊዜያዊ ደስታዎች ዘላቂውን ደስታ ያደናቅፋሉ። ይሄ ብቻ አይደለም። ሰውን ተስፋ ማድረግ፣ ሰውን ተስፋ ማድረግ። ዮሴፍ በመጨረሻ የተባረከው በምንድን ነው ስንል ሀዳጊ በቀል ስለነበረ ነው። የበቀል ስሜት የሌለው ሰው ነበረ። ለምን ወገኖቼ? በቀል ባህሪያችንን ይለውጠዋል። በቀል የበረከት ዘመናችንን የመርገም ዘመን ያደርገዋል። በቀል ካላሰብነው ያውለናል። በቀል ራእያችንን ቀብረን እንድንቆምበት ያደርገናል። በቀል የሰይጣን ፕሮግራም ነው። ራእይ ግን የመንፈስ ቅዱስ ስጦታ ነው። ዮሴፍ መንገዱ እንዳይበላሽ ጥንቃቄ አደረገ። የተጠነቀቀው በምንድን ነው? በይቅርታ ነው። ወጣት መሪዎች የይቅርታ መንፈስ ካልያዙ ለበቀል ጊዜውም ጉልበቱም ስልጣኑም ስልቱም ስላላቸው እጆቻቸው በደም ይጨቀያሉ ይጨቀያሉ። ሰው የደም ጉዞ ከጀመረ መቆሚያ የለው፣ መቆሚያ የለው። እነ ጆሴፍ ስታሊንን አስቡ። የራሽያ መሪዎች በ20 ሚሊዮኖች የሚጠጉ ሰዎችን የገደሉት። የደም መንገድ ከተጀመረ መቆሚያ የለው። ኔሮን ቄሳር ሰው ሁሉ ሰውን መግደል ሰለቸውና አንድ ቀን ምን አለ ይባላል? ምን ነው የሰው ሁሉ አንገት አንድ በሆነልኝ አለ ይባላል። የበቀል መንገድ የደም መንገድ ከራእይ ያስቀራል፣ ከራእይ ያስቀራል። ብዙ ወጣቶች ወደ መሪነት ሲመጡ የማነቃቃት አቅም አላቸው። የማስደሰት አቅም አላቸው። የበላን ቦታ ላይ የማከክ አቅም አላቸው። ነገር ግን የበቀል ጉዞን ሲጀምሩ ማስለቀስ ይጀምራሉ። ስቀው የገዟት ቃሪያ ሲበሏት ታስለቅሳለች ይባላል። ጨምሪ እንጂ ምን ነው እንደሰሰትሽ፣ አንድ ጣል አድርጊበት፣ ቃሪያው እኮ ነው። በጣም የቃሪያ ገበያ ያለው መግባባት የሚደንቃችሁ ነው። በሳቅ በመግባባት ነው። ሲበሉት ግን እያስለቀሰ ነው። ብዙ አብዮቶች በወጣቶች ናቸው የተመሩት ወገኖቼ። ሁሉ ሆ ብሎ ወጥቷል። ሁሉ ሆ ብሎ ወጥቷል። ኋላ ላይ ግን ሁሉም አልቅሷል። በእግዚአብሔር እንጂ በአብዮት ድል የለም ወገኖቼ። እግዚአብሔር ሲለውጥ እንጂ እኛ ያደፈረስነው እንደደፈረሰ ነው የሚቀረው። ለዚህ ነው እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ሀገር ማለት ቤት እኮ ነው። ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። እግዚአብሔር የማያስፈልግበት የህይወት ቀጠና የለም፣ የለም ወገኖቼ። እኛም የማናስፈልግባቸው የህይወት ቀጠናዎች አሉ።
እግዚአብሔር የማያስፈልግበት የህይወት ቀጠና ግን የለም። እኛ ለመወለድ መደወል አያስፈልገንም። ለመሞትም መደወል አያስፈልገንም። የሚደውለው እግዚአብሔር ነው። እኛ የሌለንበት የህይወት ቀጠና አለ፣ ታላላቅ ቀጠናዎች። እግዚአብሔር የሌለበት የህይወት ቀጠና ግን የለም። ዮሴፍ ወጣት መሪ ነበረ። ከዮሴፍ ቀጥሎ የምናየው ሙሴን ነው። ሙሴም ልክ እንደዚሁ ወጣት መሪ ነበረ። ሙሴ በባዕድ ሀገር ላይ የኖረው ሀገሩን ነው። የሚደንቃችሁ እኮ ነው። በግብፅ ሀገር የኖረው እስራኤልን ነው። ለምን ስንል እናቱ ከጡጦ እኩል ከጡት እኩል የሰጠችው ማንነትን ነው። የማንነት ስቃይ ያለበት ሰው የማይበርድ ጦርነት ይከፍታል። የማንነት ስቃይ በገንዘብ አይድንም፣ በሐኪም ቤት አይድንም፣ በስልጣን አይድንም። እንደውም ገንዘብ ሲያገኝ ስልጣን ሲያገኝ ጥፋቱ እየሰፋ ነው የሚመጣው። የማንነት ቀውስን የምንከላከለው እኔ በአርአያ ሥላሴ የተፈጠርኩ የሥላሴ አምሳያ ነኝ ብለን ስንቀበል ብቻ ነው። ስንቀበል ብቻ ነው። ወገኖቼ ሰዎች ሊያሳንሱን ይችላሉ። ትልቁ ችግር እኔ ትንሽ ነኝ ብለን ስንቀበል ነው። ሰዎች ሊያሳንሱን ይችላሉ። ምክንያቱም ማንም ሰው በዓለም ላይ እኔ ትልቅ ነኝ ለማለት እገሌ ትንሽ ነው ማለት ግዱ ነው። ትንሽ ነህ ስትባል እኔ በእግዚአብሔር ትልቅ ነኝ ስትል ከማንነት ቀውስ ትድናለህ። ሙሴ በቤተ መንግስት ተቀምጦ ሀብትን የናቀ ሰው ነው። ከቤተ መንግስት ወደ ምድረ በዳ ነው የሄደው። ከወርቅ አልጋ ወደ ድንጋይ መቀመጫ ነው የሄደው። ከልዑል አልጋ ወራሽነት ወደ እረኝነት ነው የሄደው። ሐቅ ከሌለው ንጉስነት ሐቅ ያለበት እረኝነት ይሻላል። ወገኖቼ እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት ምድረ በዳ ይሻላል። ሙሴ ይሄንን የመረጠው። ልብ አድርጉ። ያስ በቅንዓት ያደገ በእስራኤል ቅንዓት ያደገው ሙሴ በ40 ዓመቱ ወገኖቹ የተባሉትን ለማየት ወጣ። መከረኞች ናቸው፣ እየሰሩ የሚገረፉ፣ እየሰሩ ምግብ የማይበሉ መከረኛ ህዝቦች ነበሩ እስራኤላውያን። እስራኤልን እታደጋለሁ ብሎ አንድ ግብፃዊ ገደለ። በዚህ ማንን ከሰረ? አንደኛ ራሱን፣ ሁለተኛ እስራኤላውያንን። ምክንያቱም ትላንት የገደለላቸው እስራኤላውያን በማግስቱ እርስ በርስ ሲጣሉ አየና እናንተ ይሄ ሁሉ ጠላት እያለባችሁ እንዴት እርስ በርስ ትጋጫላችሁ አለ። እንዴ ግብፃዊውን እንደገደልክ እኛንም ልትገለን ትፈልጋለህ ያሉት። ለካ ተሰምቷል ብሎ ስደት ገባ። እንደወጣ ቀረ። ሙሴ እኔነቱ እስኪሞት እግዚአብሔር 40 ዓመት ጠበቀው። በ40 ዓመቱ ወጣ በጉብዝናው እስራኤልን ሊታደግ። እስራኤልን የሚታደግ ግን የሙሴ ክንድ ሳይሆን የእግዚአብሔር ክንድ ነው። ብዙ ወጣቶች እንደ ሙሴ በጉልበታቸው ለመታገል ይወጣሉ። ትርፉ ግን ስደት ይሆናል። ብዙዎች ከሀገራቸው ተሰደው የቀሩት በዚህ ምክንያት ነው። በጉልበታቸው በራእያቸው ሳይሆን በጉልበታቸው ሕዝባቸውን ለመታደግ ይወጣሉ። ሙሴ በጉልበቱ ወጣ፣ የ40 ዓመት ስደተኛ ሆነ። እኔነቱ ፍጹም ሲሞት እግዚአብሔር ጠራው። ራሱን የቀባ ራሱ ራሱን ይሽረዋል። እግዚአብሔር የቀባው ግን ሙሴ ራሱ እኔ አልችልም እያለ ትችላለህ፣ ቀጥል። ፈርዖን ከፊት ለፊት ያለ እኔ ያለሁ ቀጥል። እግዚአብሔር ከቀባችሁ እምቢ ብትሉም ይቀጥላል። ቅብአቱን የሚሽረው ማንም የለም። እግዚአብሔር ይመስገን። ወገኖቼ ለተጠራንበት ካልኖርን ቢያንስ እንቅልፍ እንኳ የለንም። እንረበሻለን፣ ሰላም እናጣለን፣ እንቅልፍ ይርቀናል።
ሰው የሚገጥመው ቦታው ላይ ነው። በሩ መስኮት ጋር ብትወስዱት ይተርፋል አይደለ? የመስኮቱን በር ላይ ብታመጡት ይንጠለጠላል። ሰው የሚገጥመው ቦታው ላይ ነው። ሰው የሚያርፈው ራእዩን ሲያገኝ ነው። ራእዩን ሲያገኝ ነው። ብዙዎች አግኝተው ብዙዎች ተምረው ያረኩት ለምን ይመስላችኋል? የመረጡላቸው ቤተሰቦቻቸው ናቸው። እንደተበጁት፣ እንደተሰሩት፣ እንደተጠሩት ራእያቸውን አላገኙም። የወላጆች ድርሻ ልጁ በውስጡ የተቀመጠውን ራእይ እንዲያወጣው መርዳት ነው። መርዳት ነው። ልብ አድርጉ። ወጣትነት እችላለሁ ይላል ሙሴ፣ በ40 ዓመቱ እችላለሁ አለ። ሽምግልና አልችልም ይላል ሙሴ፣ በ80 ዓመቱ እግዚአብሔር ሲጠራው አልችልም አለ። ሳይጠራ እችላለሁ አለ። ሲጠራ ደግሞ አልችልም አለ። እምነት ግን እግዚአብሔር ይችላል ይላል። ወጣትነት እችላለሁ፣ ሽምግልና አልችልም፣ እምነት ግን እግዚአብሔር ይችላል ብሎ ይቀበላል። ስለዚህም ለመሪነት የሚያስፈልገን አንዱ ምንድን ነው ስንል እምነት ነው። እምነት ነው። ወጣት መሪዎች ሁል ጊዜም ለጉልበት ያደላሉ። ልብ አድርጉ ወገኖቼ፣ በዓለም ላይ የተነሱ ብዙ ወጣት መሪዎች እዚህ ጋር የሚወዱትን ወገን ለማሳረፍ እዚህ ጋር ይረብሻል ያሉትን መረሸን የሰላም መሰረት አድርገው አስበውታል። አይደለም። አንዱን ገሎ አንዱን ለማሳረፍ የሚሞከር የዓለም ከንቱ የሰላም ቅያስ ነው። የዓለም ከንቱ የሰላም ቅያስ ነው። አዎ፣ ዓለም ከጉልበት ይልቅ ለብልሃት፣ ዓለም ደም ከማፍሰስ ይልቅ ለራእይ ቅርብ ናት። መጽሐፍ ቅዱስ ስለ ወጣት መሪዎች ይነግረናል። ስለ ዮሴፍ ይነግረናል። ስለ ሙሴ ይነግረናል። እባብ ያየ በልጥ ይደነብራል ይባላል። ሙሴ በ40 ዓመቱ አያት። ብገልላቸውም አሳልፈው እኮ ሊሰጡኝ ነው አለ። ህዝቡን ታዘበ። መግደሌን ከሰማ ፈርዖን ይገለኛል አለ። ፈርዖንን ፈራ። ጉልበቱ እስከ ንጋት አልቆየውም። ጉልበቱ ወገኖቼ ራሱን ከፈርዖን ጋር አነጻጸረና እንዲፈራ አደረገው። በእምነት ሲወጣ ግን ምን ይዞ ነው የወጣው? በትሩን ይዞ ነው የወጣው። በዛ ዘመን የዓለም ልዕለ ኃያል ሀገር ግብፅ ናት። በዓለም መሪ ፊት ዘንግ ይዞ በትር ይዞ ሕዝቤ ልቀቅ ማለት እምነት በበትር ያሸንፋል። ወጣትነት ግን በጉልበት አያሸንፍም። ወጣት መሪዎች እምነት ያስፈልጋቸዋል። በጉልበታቸው ሳይሆን በእምነት መደገፍ ይገባቸዋል። ምስጋና ለእግዚአብሔር ይሁን። በሰላም እተኛለሁ፣ አንቀላፋለሁ፣ አንተ ብቻህን በእምነት አሳድረኸኛል ይላል። ወገኖቼ በሰላም መተኛት ብቻ አይደለም፣ በሰላም የምናስተኛውም እምነት ሲኖረን ነው። እምነት የሌለው ሰው ያውካል። እምነት የሌለው ሰው እንቅልፍ ይነሳል። እምነት የሌላቸው ሰዎች አጠገባችን ካሉ ይበጠብጡናል። እንዲህ ቢሆንስ፣ እንዲህ ቢደረግስ፣ ቀጥሎ እንዲህ ቢመጣስ? የጨበጡትን ሳያጣጥሙት በሚመጣው በፍርሃት ያልቃሉ። አንድ ፈሪ ሴት ነች። በጣም ከመፍራቷ የተነሳ መላው ቤተሰብ ተጠቃሎ ካልገባ እንቅልፍ አትተኛም። ከእናቷ ጋር ቁጭ ብላ ወንድሞቿን ትጠብቃለች። አንድ ጥይት ሲተኮስ እናቷን ልጅሽን ገደሉት ትላለች። ዝም በይ ሟርተኛ ይላሉ። ሁለት ሲተኮስ ክብደት ያነሳ የለ አለሞት ሲላቸው ደገሙት። በዚህ ጊዜ ኡ ሲሉ እሷም ኡ ትላለች።
እምነት የሌለው ሰው አጠገባችን ካለ ይበጠብጠናል። በሰላም እተኛለሁ አንቀላፋለሁ ብቻ እንዳይመስላችሁ። በሰላም አስተኛለሁ፣ በሰላም አንቀላፋለሁ። አንተ ብቻህን በእምነት አሳድረኛል። እምነት በሰላም ለመተኛት ብቻ አይደለም፣ አጠገባችን ያሉትን በሰላም ለማስተኛትም በጣም ወሳኝ ነው። በጣም ወሳኝ ነው። ወጣት መሪዎች እምነት ያስፈልጋቸዋል። እምነት ያስፈልጋቸዋል። አሊያ በስጋት የሚጨርሱት ይበዛል። በስጋት የሚፈጁት ይበዛል። ልዑል አምላክ ወጣት መሪዎችን ይባርክልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ በጎም ስለሆነው ስለ አንተው በረከት በሰማይ በምድር ክብር ምስጋና ላንተ ይሁን። ስለረዳህን ስላጽናናህን እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ብዙ ወጣቶችን ደግሞ በቅዱስ መንፈስህ እንድትመራቸው ቤታቸውን፣ ቤተ ክርስቲያንን፣ ሀገርን የሚመሩበትን መንፈሳዊ ጥበብ እንድታጎናጽፋቸው አቤቱ እንጠይቅሃለን። እንደ ቸርነትህ የተባረከ ዘመን አድለን። ሀገራችን ኢትዮጵያን ሕዝቡን ሁሉ በመልካም አስብልን። ለዓለም ሁሉ የምሕረት ፊትህን መልስልን። ለምድር ነገስታት ሁሉ ደግሞ ያንተን ሰማያዊ ጥበብ አድልልን። የታመሙትን፣ የታሰሩትን፣ በስደት በምርኮ መሪር በሆነ አገዛዝ የተያዙትን፣ በባዕድ ሀገር ዘመናቸውን ሁሉ ጌታ ሆይ የፈጸሙትን፣ ምን ይዤ ወደ ምድሬ ልመለስ የሚሉትን ሁሉ በበረከት አስብልን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።